ዘመን አይሽሬ ምርጥ ሙዚቃዎች።
Timeless
Music.
ቋንቋው ከባድ አይደለም።
ግን ብዙ ሰው በዚያ ተሳታፊ አይደለም።
ህዝቡ ሰው ተሳታፊ ስላልሆነ፣ ግማሽ ባዕድ ስለሆነ በአስተሳሰቡና በአነጋገሩ አስተናነጹ ከበድከን ይላል እንጂ
ግን አቅልሎ መጻፍ ይችሉ ነበር።
አዎ፣ ቋንቋ አቅልሎ መጽሐፉ አቅልዬ ነው የጻፍኩት እኮ ነው የምልህ።
አሁን ለምሳሌ ቆይ ደራሲ ጸጋዬ አቅልዬ ነው የጻፍኩት ሲሉ ደግሞ ሌላ ምሳሌ እዚሁ የእርስዎ መጽሐፍ 58ኛው ገጽ ላይ አለ። የሀምሌት የሚናገረው አዎን፣ ምክንያቱም የታማኝነት ፍልስፍና ቁንጅናን አግባብቶ በእምነት መንገድ ከሚያራምዳት ይልቅ የቁንጅና ስልጣን ታማኝነትን አሞካሽታ ወደ ጅልነት ትለውጣለች ብለን ብንል ይቀላል። ይሄ ጥንት ተረት ነበር፣ ዛሬ ግን ቋሚ የየዕለት ታሪክ ነው። እኔም ቀድሞ አንደዜ ወድጄሽ ነበር የሚለው part።
የቁንጅናን ኃይል ለመንገር ነው። የውበትን ኃይል ለመንገር ነው። ራሱ ተናጋሪ ኃይል ነው ውበት። በቅርበቱ ግዙፍ ነው። ከመታየቱ ይስባል፣ ይወስዳል። ስለዚህ ለአእምሮ አስተሳሰብ ጭምር ሽንፈትን የሚያስከትል ኃይል ነው ውበት። ሼክስፒር በዚህ ሲያስቀምጠው ይሄንን ነገር ሲያስቀምጠው እና ሲተረጉመው ሐሳቡንም ጭምር ወደ ባህሉን በባህል፣ ሐሳቡን በሐሳብ፣ ተረቱን በተረት፣ ቃሉን በቃል መመለስ ያስፈልጋል። ኢትዮጵያዊ ለሆነ ችሏል አማርኛው ያንን የውበትን ኃይል ለማስገንዘብ ሼክስፒር ባስቀምጠው ፈር ኢትዮጵያዊም ተደርጓል። ምንድነው ቋንቋውን፣ ቃለ ኃይሉን፣ ውበቱን፣ ድቀቱን በመጣልና በማስቀረት አይደለም የቋንቋውን ከፍተኛነት የምናስተምረው። ይልቅስ ሳይጠፋ በፊት አሰባስቦ እንዲህ ካለው ክላሲክ ጋር አፋጭቶ ጉልበቱ እንዳለው አስመስክሮ እንዲማሩ ማድረግ ነው እንጂ እሱን በማስቀረት ቋንቋው ነው የምንገላው።
እሱን በማስቀረት
አበባ አስቀምጠውልናል፣ አሰባስበውልናል። ድንቅና ከባድና ግዙፍ ቋንቋ ነው። ባለፈው 700 ዓመት ውስጥ ያደረገው እርምጃ እጅግ በጣም ሰፊ ነው።
ሀምሌት የሼክስፒርን ስራዎች እና ሀምሌት እና ማክቤት የመሳሰሉትን ተርጉመዋል እና የእነኝህን አማርኛ ቃላት ተጠቅመዋል። ግን ምን ያህል ጊዜ ነው የሚፈጅቦት አንድ መጽሐፍ ለመተርጎም? መጀመሪያ ራሱ እንግዲህ እንዲዋሃዶት ያስፈልጋል። ከዛ ወደ ኢትዮጵያዊነት መቀየር፣ ከዛ ታሪኩ እንዳለ ወደዚህ ለኢትዮጵያዊ የማድረጉ ጉዳይ ጭምር።
እንትን ነው። መጀመሪያ እኔ ሼክስፒርን በዲሲፕሊን ነው የተማርኩት። ልክ በህፃንነት በግስ መክሰስ እንደተማርኩ በስርዓት የሼክስፒርን ጽሁፎች በቲያትር በመሰለጥንበት ጊዜ በዲሲፕሊን የተማርኩት እና ያንን በዲሲፕሊን ተማርኩት። የኢትዮጵያን ባህል እንዳልኩ ከልጅነት አብሬ ያደግኩ ሁለቱን ግራና ቀኝ አስቀምጬ ያኛውን ወደ ኢትዮጵያ ባህል የማሸጋገር እና ወዲህ የመመለስ ኢትዮጵያዊ የማድረግ ተግባሩ ሁለቱን ግራና ቀኝ እያየሁ ነው። ሁለቱም ያኛውን ተምሬዋለሁ፣ ይሄኛውንም አድጌበታለሁ። የኔ ነው። ስለዚህ ከአሁን ቀደም ስላወቅኩት ኦቴሎን ስጽፍ ብዙ ጊዜ አልፈጀብኝ።
ምን ያህል ጊዜ ነው የፈጀው?
አንድ ወር።
ኦቴሎ ለሙሉ ለመተርጎም?
አንድ ወር ከ10 ቀን እንደዚህ ነው የፈጀብኝ። ብዙ ጊዜ የፈጀብኝ ሀምሌት ነው። 3 ወር የፈጀብኝ።
ምንድን ነው ምክንያቱ የሱ ይሄን ያህል ከዚያኛው?
ለኔ ይሄኛው ይረቃል።
ሼክስፒርም የረቀቀው የሚመስለኝ እንደሚሉትም ሀምሌት ነው ዋነኛ ልጁ። ብዙዎች ባልደረቦች አይስማሙም፣ በጭራሽ ኦቴሎ ነው የሚሉ አሉ። ማክቤዝ ደግሞ እንዲያውም እሱ አጠር ያለ ጊዜ ነው፣ አጠርም አድርጌ ነው adopt አድርጌ ነው የተረጎምኩት። አዳቅዬም የተረጎምኩት 9 ቀን ብቻ ነው የፈጀብኝ።
9 ቀን።
እንግዲህ ምንድነው ስለማውቀው ይመስለኛል።
አንብበው ታሪኩን ተረድተው ወደዚህ አዎ የመመለሱ ጉዳይ እንጂ።
ድሮ ተምሬዋለሁ። እና እኔ ሌላም ድርሰት የራሴንም ስጽፍ ብዙ ጊዜ አልወስድም። አሁን በ13 ቀን ነው የጻፍኩት።
አዎ በ6 ወር።
ግን ጊዜው ለአንዳንድ ደራሲያን ረዥም ጊዜ የሚፈጁ አሉ። 2፣ 3፣ 4 ዓመት ድረስ የሚሄዱ አሉ። አንዳንድ ደራሲያን በሳምንቶች ውስጥ ይሄዳሉ። አንዳንዶች ደግሞ በአጭር ቀናት ውስጥ የሚፈጽሙ ሰዎች አሉ። ፍሬ ነገሩ ምንድነው ነው እንጂ ጥያቄው ምን ፈጠረ የሚለውን ጥያቄ ነው እንጂ የሚጠየቀው ስንት ጊዜ የፈጀበት ነው የሚለው ጥያቄ እንደ ደራሲው አይነት ነው የሚለየው።
የቀኑ አንዳንድ ግጥሞች አድማጮቻችንም ሊያውቋቸው ይችላሉ። ብዙ ጊዜ በሬዲዮ ሄደዋል። አንዳንዶች ደግሞ በጋዜጣ ላይ ምናምን የሚወጡ አሉ። ለምሳሌ ብዙ ሰው የሚያስታውሰው ግጥም አይ መርካቶ የሚለው እንትን አለ። እንደዚህ አይነቱን ደግሞ ለመጻፍ በግድ ቦታው ላይ መሄድ ያስፈልጋል ወይስ እንደ አንድ ሁኔታውን አሰባስበው ካዩ በኋላ ከዚያ ሰወር ብለው የፈለጉበት ቦታ ሆኖ ያ የነበረው መርካቶ ውስጥ የነበረው ግርግሩ፣ ትርምሱ፣ ጩኸቱ ሁሉ እንዳለ እንደ ወረቀት ላይ ቁጭ እንዲል ለማድረግ እዚያው ቦታው ሆኖ መጻፍ ያስፈልጋል ወይስ እንዴት ነው የሚያደርጉት?
መርካቶ፣ አይ መርካቶ፣ አንደኛ ነገር እኔ መርካቶ ነው መጀመሪያ ያየሁት አዲስ አበባ ስመጣ።
መጀመሪያ
በልጅነት መጀመሪያ የገባሁት እንትን ሁሴን በረንዳ ነው ያደርኩት። በ16 ዓመት በ15 ዓመት እንደውም ካዴት እገባለሁ ብዬ ልፈተን አንድ ጊዜ መጥቼ ነበር። ያን ጊዜ መርካቶ ነበር ያደርኩት። እና የመርካቶ ሀሳብ አለኝ በአእምሮዬ ውስጥ ማለት ነው። ግን መርካቶን የጻፍኩት ያ እውነቴ ከሆነ በኋላ 23 ዓመት እንደዚህ በኋላ ነው። ግን መርካቶ ደግሞ የሄድኩት ከአዲስ አበባ ከፒያሳ አካባቢ ለመሸሽ ነው። እና እንዳልኩ አንዳንድ ጊዜ የገጠርነት ጠባይ ወደ ጫካ ይወስደኛል እና እወጣለሁ እና በእግሬ መሄድ በእግሬ መሄድ መዋኘት እንደዚህ አይነት ነገር እወዳለሁ።
ለመጻፍ
ያው የልምድ ነገር ነው እና የአስተዳደግ ነገር ስለሆነ ግን ያን ለታ በመርካቶ በኩል ወደ በዚህ በአማኑኤል በኩል ወደዚያ የማለፍ ሀሳብ ነበረኝ። ግን መርካቶ መካከል ስደርስ ቡና እወዳለሁና ቡና መጠጣት ፈለግኩ። ስለዚህ እዚያ ህንፃ ላይ ወጣሁ። ደጃች ባልቻ ስም የሚጠራ ህንፃ መርካቶ ሱቅ፣ ትልቅ ሱቅ እና አናቱ ላይ ቡና ቤት አለ። ወጣሁና ቡናዬን እንዲያዝኩኝ እንደዚህ ሳይ ፊት ለፊቱ ይሄ ባንክ ጀርባ ያለው እና ስዕሉ መጣብኝ። የመርካቶ ቀድሞም ትዝ እንዳለኝ እንደማወቅ እና ቡናዬን ጨረስኩና እንደገና ሌላ ቡና ጠጣሁ። በኋላ ሰዓቴን ሳይ ምሳ ሰዓት ነውና ቤት መሄድ አለ፣ ቤተሰብ ጋር ምሳ ለመብላት የደረሰ ሰዓት መሰለኝ። ስለዚህ ያንን ውጪ የምወጣውን ተውኩትና ቤት ሄድኩ። ቤት ሄድኩ፣ ምሳዬን በላሁ። እንደገና መርካቶ ትዝ አለኝ እና ሁናቴው፣ አካባቢው፣ ስዕሉ ቀድሞም እንደማውቀው አሁንም እንዳየሁት አስደነቀኝና አይ መርካቶ አልኩኝ እና መጫር ጀመርኩኝ። ጻፍኩ፣ ጨረስኩ። አንድ ሰዓትም አልፈጀብኝ።
ፍላጎቱ እያለ ለመጻፍም እንትኑ አለ። ግን አንድ ደራሲ ለመሆን እንግዲህ ፕሮግራማችንን ከማጠቃለላችን በፊት ምን ማድረግ እንዳለበት እንደው ባጭሩ አንድ የድርሰት ፍላጎት ያለው ሰው።
እኔ መመሪያ የመስጠት ፍቃድም የለኝም። ነገር ግን እኔ ራሴ ምንድነው ብዬ ራሴን ስጠይቅ ለራሴ የምሰጠው መልስ የግድ ለሕሊና ሐቀኝነት ያስፈልጋል። ከሁሉም በላይ ለሕሊናው ሐቀኛ ያልሆነ ብዕር ለሕዝቡ ሐቀኛ ሊሆን አይችልም። ለሕዝቡ ሐቀኛ ያልሆነ ብዕር ለዓለም ሰፊ ሕዝብ ሐቀኛ ሊሆን አይችልም። የታላላቅ የስነ ጽሁፍ ፍሬዎች ዘላለማዊ የሚሆኑት እና ከትውልድ ትውልድ የሚሸጋገሩትና ቋሚ ሆነው የቀሩት ለራሱ ሕሊናና የኖረበትን ወቅት ሕዝብ የራሱ ለራሱ ሕዝብ በራሱ ለሕሊናው ታማኝ ሆኖ ለሕሊናው ታማኝ ሆኖ በዚያ ባሻገር በዚያ ሳቢያ ደግሞ ለሕዝቡ ታማኝ በመሆን፣ ለሕዝቡ ታማኝ ስለሆነ ደግሞ ለዓለም ሕዝብ ታማኝ ይሆን፣ ያ የፈጠረው ባህሪ እውነተኛነቱ ዘላለማዊ ይሆናል። እና ከሁሉ በላይ አንድ ብዕር ለሕሊናው ታማኝነቱን ማስቀደሙ ይሻል ይመስለኛል። ለምን ታሪክ እና ትውልድ ሁልጊዜም ይፈርዳል እና ፍርዱ ነው ያንን ስነ ጽሁፍ ህይወት ሰጥቶት የሚያኖረው።
ዘመን አይሽሬ ምርጥ ሙዚቃዎች።
Timeless
Music.
በየእያንዳንዱ ሀረግና አዝማች ላይ ጎላ ብለው የሚታዩት በመጀመሪያ ይሄ የህብረቱን ነገር እስቲ ህብረታችንን ብዙ የሞተለትን ብዙ ባለታሪኮች ከአሁን ቀደም የደከሙላት አሁንም በሞት ላይ ያሉበትን የአፍሪካን አንድነት መንፈስ እሱን እስቲ አብረን ይህን ስነ በዓል አብረን እናንሳው የሚለው እና የነጻነቱ ጥያቄ በውርስ በቅርስ በመከራ ከአባት የተወረሰ ከአበው የተወረሰ እንጂ እንዲሁ በነፃ ያገኘው እንዳይመስለው አዲስ ትውልድ ያንን የማስመልከትና ለዚሁም መስዋዕትነት የመላውን የአፍሪካ ልጆች የማዘጋጀት ጥያቄ አብረን እንነሳ የሚለው ሐሳብ ለምሳሌ በመጀመሪያው ቀድሞ ይህ ነገር ይጠቀስ ተብሎ የተባለውን ነገር ቀድመን ብዙ አስበንበት እንደገና ይሄ ነገር በተነሳበት ጊዜ እንዴት አድርጎ ሊጠናቀር እንደሚገባው ርዕሰ ብሔሮች በተሰበሰቡበት ጊዜ የሊበሬሽን የነጻነቱ ጥያቄ በተጨማሪ ጎላ ብሎ ይውጣልን፣ አንድ ሌላ ሀረግ እንዲኖርበት ያስፈልጋል ብሎ በመከሩን መሰረት ይህን ነገር እንደገና ለማቅረብ በዚያ መልክ ለማቅረብ የአንድነቱን የአፍሪካን organic unity ማለት የአካላዊ እና የጂኦግራፊያዊ እና የመንፈሱን ሶስቱን የሚያያይዝ የኦርጋን አንድነት የሚያያይዘውን መንፈስና ለዚሁም ለነጻነት አብረን እንነሳ የማለቱ ጥያቄ አፍሪካ ለነጻነቱ አብሮ የመነሳት ባህል እንዲቀርጽ በወጣቱ መንፈስ ውስጥ ይሄ ነገር እንዲሰርጽ በደቡብ በኩል ያለው ፈተናና የየዕለት ሞት የሰሜኑ አይደለም ብሎ እንዳያስብ፣ የእሱ የየዕለት ኑሮ ሁናቴ ከዛኛው የተገነጠለ ሆኖ እንዳያስብና የአፍሪካ መኖር ወይንም መሞት ጥያቄ አንድ ላይ አብሮ ለሷ የመቆሙን ጥያቄ አብረን እንነሳ የሚለውን ነገር ለማሰኘት ይህ የመጀመሪያው በልሳን በዜማ በመንፈስ ለትውልድ እንዲቆይ የሚያደርጉ ሐሳብ ነው የመጀመሪያው ሀረግ። እና በሁለተኛው በይበልጥ ምንድነው እስቲ አብረን እንዘምር፣ አብረን ዘምረን እናውቃለን። አንድ ቃል፣ አንድ ልሳን፣ አንድ ቋንቋ፣ አንድ የውህደት ሀረግ። ይሄ ሌላው ጥያቄ እና አብሮ የመዋጋት፣ አብሮ የመዘመር፣ ለሰላም የመቆም እና ለሰው ልጆች ነጻነት የመቆም ጥያቄ እና እኛን የሚያመሳስለንን አንድ የሚያደርገንን ማህደር ፍሬም እሱን ለሱን ቁም የማለቱ እና በብዙ አንጻር እንደሚገለጸው በውስጡ በዚህ በባህል አንድነት ጥያቄ እና የአፍሪቃ ባህል የቱን ያህል እንደሚወገዝ፣ ደግሞ እንዴት ያህል በታሪካቸው እንዴት ያህል የተከዳ ባህል እና የቱን ያህል የአፍሪቃ ደም በዓለም ታላላቅ የካፒታሊስት ከተሞች የአፍሪቃ አጥንትና የአፍሪቃ ጉልበት ያንን ከተማ ሰርተዋል። በአሜሪካ አገር ብንል የመርከቡ፣ የባህሩ፣ የድልድዩ ጉልበቱ የፈሰሰውና የተቀጠቀጠው የአፍሪቃ ልጆች አጥንትና እንትን ነው። ትልቅ የካፒታሊስት ሀገሮችን የሰራው ኢኮኖሚው ምናምን፣ ይሄ new economic order የሚባለውን ጥያቄ ከታሪክ ጋር የማያያዙ ነገር ነው። ከቅድመ ታሪክ ጀምሮ የአፍሪቃ ባህል አጥንቱ ብቻ ሳይሆን ዜማውና ጥበቡ ለምዕራባውያን የባህል ውድቀት፣ cultural bankruptcy እንትን ሁልጊዜም እንደ ጠጋኝ ሆኖ እያለ ነው። አሁን ይሄ brain drain የምንለው አእምሮ፣ የጥበብ አእምሮ በሌላዎቹ አገሮች ውስጥ ሰፍኖ ከአፍሪካ ውጭ የሆነው ያንን ጥበብ እንደ ጃዝ እንደዚህ ያሉትን ነገር ባህል የሚሰጥ ነው። ይህ ከቅድምም ያለ የመሰረት ናት የሆነው ግን ይካዳል በታሪክና ያንን የመጠቆም ነው። በዚህ በዛ አብረን እንዘምር፣ አብረን ዳኝነት እንጠይቅ፣ ለ justice ለዳኝነት አብረን እንቁም የሚለው ያን መንፈስ እንዲይዝ ነው። በሶስተኛው ደረጃ ለነጻነት ጉዳይ፣ ለነጻነት መጠይቅ፣ ለነጻነት ችግር፣ ለነጻነት ትግል እንቁም። በመጨረሻው ሀረግ ላይ አሁንም ስራ አብረን እንድከም፣ አብረን እንጣር ነው እና ያለንን ለአፍሪካ እንስጥ፣ ያለንን አንንፈግ፣ ወደኋላ አንበል ነው። ይህ ነው እንግዲህ በመሰረታዊ የሆነው ሀሳቡ የዚህ የአህጉራዊ መዝሙር።
ዘመን አይሽሬ ምርጥ ሙዚቃዎች።
Timeless
Music.